የኢትዮ ኦንላይን ሚዲያ ነው። እንግዲህ እናንተ የጀግናው ገዛኸኝ ገብረ መስቀል ወይም ኢትዮጵያዊ ነብሮ እህቶች ናቸው። በዛሬው ዕለት ደግሞ እሱ ደሙን ሰጥቷል። በተደጋጋሚ በጦር ግንባር ሰጥቷል። እንዲሁም ለኢትዮጵያ በሰላማዊ ትግል ወቅት ደሙን መስጠቱ ይታወቃል እና በኢትዮጵያ ሕዝብ ልብ ውስጥ የሚኖር ሰው ነው። ዛሬ ደግሞ እናንተ እዚህ መጥታችኋል እና ምንድን ነው የመጣችሁበት ምክንያት?
ስሜ ፍቅርተ ገብረ መስቀል ይባላል። የመጣሁት ከአዲስ አበባ ነው። ገዛኸኝ የነብሮ እህት ነኝ፣ ታናሽ እህቱ ነኝ። ወንድማችን እስከ ዛሬ ብዙ ነገር ሲያደርግ ነበረ። ለህዝቦቹም ለወገኖቹም ብዙ ያደረገ ነበረ። አሁን ላይ ህይወቱ አልፎ በህይወት የለም። ነገር ግን እሱንም አስበን ዛሬ ደም በመለገስ በሱ እንትን ደም ለመለገስ ነው የመጣ ነው።
እና ሌላው ነገር እንግዲህ ኢትዮጵያ ውስጥ ነጻነት ከመጣ ሀገሬ ላይ ይገባሉ እያለ ሲል ነበር መጨረሻ አካባቢ ላይ። እና አሁን ምን ያህል ጊዜ ሆነው ወደ ኢትዮጵያ የሚመለሳል የሚል ነገር ነበረ።
ከማን ከመንግስትም ከማን እንደምንጠይቅም አናቅም። ምን ማለትም እንዳለብን እኛ አናቅም። ምክንያቱም ሩቅ ቦታ ነን ያለ ነው እና እባካችሁ አሁንም ቢሆን የወንድማችንን አስከሬን ወደ አዲስ አበባ እንዲገባልንና አስከሬኑን በክብር እንድናሳርፍ ነው የምንፈልገው። እና ፍትህ ለወንድማችን፣ ፍትህ ይገባዋል። ገዛኸኝ ነብሮ ወንድ ነበር። ለህዝቦቹ ለወገኑ የኖረ ሰው ነበር። ለራሱ ሳይኖር ለወንድሞቹ እዛ ላሉት ለስደተኛ ኢትዮጵያኖች የኖረ ወንድ ነበረ። ግን እኛም 20 ምናምን አመት ሆኖናል አላየነውም እና ሳናየው ነው ህይወቱ ያለፈው። ቢያንስ እንኳን አሁን ላይ አስከሬኑን እንኳን እንድናሳርፍ የተቻለውን ህዝብ ቢያደርግልን ወገኖቻችን ቢተባበሩን ደስተኞች ነን። እናቱም ይህንን ነገር ብታይ ደስ ይለናል።
በጣም ትልቅ ነገር ነው በእውነት። ያው እንደሚታወቀው ገዛኸኝ ያው ደሙን ነው የሰጠውና ዛሬ እናንተ እሱ በህይወት ባይኖርም እናንተም ደሙን በመስጠት ልዘክሩ ነው የመጣችና ምን ይሰማችኋል?
ዛሬ ደስ ብሎናል። ሳናስበው ስለመጣ እንደ አጋጣሚ ነው እንትን የተባልነው። እናመሰግናለን። ክፍሎም በጣም እናመሰግናለን። እሱን አስባችሁ ይህን ስላደረጋችሁልን ሁላችሁንም እናመሰግናለን። የላቀ ምስጋና ነው ያለን።